أعوذ بالله من الشيطان الرجيم. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا.
በ10 ዓመታችሁ እናንተሳ ምን ስታረጉ ነበር? በ7 ዓመታችሁ ምን ስታረጉ ነበር? እቃቃ እየተጫወታችሁ ነበር ወይስ ምን ስታረጉ ነበር? ይኸው ልጆች አሁን እቃቃ እናንተ በተጫወታችሁበት እድሜ ቁርአን እያኸተሙ ነው። በድጋሜ የዙልፊቃር ቲዩብ ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬ እንግዲህ ፕሮግራሙ ለየት ይላል እንዳልኳችሁ ሁለት ተማሪ ከአንድ ቤት እዚህ መድረክ ላይ እጠራቸዋለሁ። እነሱ ጋር የተወሰነ ቆይታ ይኖረናል። ኢንሻአላህ እስከ ፕሮግራሙ ፍጻሜ ድረስ እየተከታተላችሁ፣ ለቤቱ አዲስ ከሆናችሁ subscribe እያደረጋችሁ፣ ነባርተኞቹ like like እያደረጋችሁ እኛ ጋር ቆዩ። ይሄ ፕሮግራም ይጠቅማል ብላችሁ የምታስቡ ከሆነ share አድርጉ። ሼህ ሙሐመድ ዑመር እና ሼህ ሩሽዳ። ሰላም አለይኩም።
ወዓለይኩም ሰላም።
ሼህ ሙሐመድ እንዴት ነህ?
ደህና ነኝ።
ሁሉ ሰላም?
ሰላም።
ደህና ነህ?
ደህና ነኝ።
ማሻአላህ። እነዚህ ተማሪዎች ታውቃቸዋለህ?
አ።
አሰላሙ አለይኩም በላቸው እስቲ ሁሉ ሴቶቹንም ወንዶቹ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ማሻአላህ። እንግዲህ ተመልካቾቻችን የቁርአን ቤታችን ትልቁ ረዥሙ ሰውዬ ጋር ቆይታ እናደርጋለን። መሐመድ ዑመር።
አቤት።
ማሻአላህ። አንተ አትፈራም? ያስፈራል ግን?
አያስፈራ።
አያስፈራም እ? ማሻአላህ በጣም ጎበዝ። እኔ ግን ዛሬ እንዴት ነው ሙሽራ መስለህ ነው የመጣኸው? ምን አስበህ ነው? ደስ ብሎሃል? እኔም የሆነ ነገር ደስ ብሎኛል ዛሬ። ከጎኔ የተቀመጠችው እሷን ደግሞ በኋላ እናወራታለን። ማን ነው ትልቅ ከሁለታችሁ? እሷ ናት? ትልቅ ነው ትንሽ ነው መጀመሪያ ማውራት ያለብን?
ትንሽ።
ትንሽ አለ። እሺ ችግር የለውም። ጠይብ እንግዲህ እንደምታውቁት መሐመድ ዑመር ማለት ዛሬ መድረክ ላይ የመጣበትን ምክንያት እነግራቸዋለሁ። ስንት ጁዝ ደርሰሃል ቁርአን?
ቁርአን ከ9 ወደ 10።
ማሻአላህ ተክቢር። እንካ ግጨው። ከ9 ወደ 10። ስንት ዓመትህ ነው?
7።
ታዲያ አንተ 7 ዓመት እንዴት ቻልኩት? ትችለዋለህ 10 ጁዝ ቁርአን? እድሜ እናንተን በአንድ ላይ አይሄድም ማለት ነው። አሁን እዚህኛ ቁርአን ቤት 18 15 ምናምን እድሜ ሆኖ ገና ቁርአን ያልቀሩ አሉ። እነሱን ምን ትላቸዋለህ? ምከራቸው። እዛ እያየ ካሜራውን እያየ።
ጎበዝ ሁኑ፣ ጎብዙ።
እንደኔ
እንደኔ ጎብዙ።
እኔ ግን አንድ ነገር የጠረጠርኩት ነገር ምን መሰላችሁ? በደንብ ምክር ያልሰጠሁ አንተን እንዳያልፉ ነውማ ነው እንዴ?
አዎ።
ጠይብ ችግር የለውም። እሺ እኔ ዛሬ ኢንሻአላህ መድረካችንን ፏ ታደርገዋለህ። የሆነ ያዘጋጀው ነገር አለማ። ከዚህ ቁርአን ቤት ከሁሉም ተማሪ ማን ነው ሲያብለጠህ የምትወደው? ንገራቸው እስኪ። እኔ አላይም፣ ችግር የለውም። እስቲ ማን ነው አብልጠህ የምትወደው? ይኸው ከዚህ ቁርአን ቤት ሁላ አለ፣ የምታውቀው የማታውቀው ሰው አለ ምናምን የሚገርፍ የሚመጣ። እስቲ ማን ነው የምትወደው? በደንብ አድርገህ ንገራቸው። እሺ ሌላ እህት አለች እዚህ? ማን ትባላለች?
ሰሚራ።
ሰሚራ። ረጅም ናት አጭር ናት?
ረዥም።
አንተን ትበልጣለች?
አ።
ቁርአን አክትማለች እንዴ?
አ።
ተመርቃለች።
አ።
ምንድን ነው የምቀራው እሷ?
አሁን ኪታብ።
ማሻአላህ። እቤታችሁ የመጨረሻ ልጅ አለ?
አ።
ማን ይባላል?
ሰልማን። ሰልማን።
ሰልማን፣ ሰልማኑል ፋሪስ አለ እዚህ?
የለም።
ለምን ይዘው አልመጣሁም? እንደው ይህ መድረክ እንደው ዝም ብሎ ብጭርቅርቅ ቢያደርገው የሆነ ቋንቋ። ስንት ዓመቱ ነው?
4።
4። አንተ ስንት ነህ?
7።
7።
ማሻአላህ። እሱ አሁን አዎ ቁርአን ቤት ሲመጣ አየዋለሁ፣ አደብ አለው ምናምንና እቤታችሁ ሰሚራ አለች፣ ሩሽዳ አለች፣ አንተ አለ፣ ሰልማን አለ። ማን ነው ከቤታችሁ በጣም የሚወደደው?
የሚወደደው ሰልማን።
ገምቻለሁ እኔ ሰልማን። ለምን መሰላችሁ? የመጨረሻ ልጅ ቤት ውስጥ በጣም ይወደዳል። ሌሎቹ ትጣላላችሁ እንዴ?
አንጣላም።
ማሻአላህ። ዛሬ ምንድን ነው ያዘጋጀህልን?
ቁርአን።
ቁርአን እንዴት ነው? በምን ድምፅ ነው የምትቀራልን?
በራሴ።
በራስህ። መጀመሪያ ቆይ፣ መጀመሪያ እህትህ ጋር ደግሞ ትንሽ አሰላሙ አለይኩም እንባባል፣ ከዛ በኋላ ትቀራለናል። እሜቴ ሰሚራ፣ ሰላም አለይኩም።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ።
እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ።
እንኳን ደህና ቆየን።
ሩሽዳ ማለት ምን ማለት ነው ታውቂያለሽ? ታውቂውም? 500 ብር አመለጠሽ። 500 ብር አመለጠሽ። ሙሐመድን ያልጠየቅኩት ሙሐመድ ስለሚያውቅ ነው። ታውቃለህማ ሙሐመድ ማለት ምን እንደሆነ ታውቃለህ? ሊበላህ ነበረ። ጠይብ ሩሽዳ፣ እቤታችሁ ስንተኛ ልጅ ነሽ?
2።
ስንት ዓመትሽ ነው?
10።
ቁርአን እሳ?
አክትም ያለ።
ማሻአላህ ተክቢር። እሷ በ10 ዓመቷ አኸተመች። ሰሚራ በስንት ዓመቷ ነው ያኸተመችው? እንጠይቃታለን። ከዛ ሙሐመድ ዑመርም በሰባት አሁን 7 ዓመቱ ነው። ቁርአን ከ8 ማነው ከ9 ወደ 10 አይደለ? አሁን ሰልማንም ደግሞ ወደፊት እኛ ቁርአን ቤት ገብቶ ከቀራ እሱም ደግሞ ሪከርድ የሰበረ ሰው ቤታችሁ ሽልማት አለው። እሺ አዎ።
እሺ።
ስለዚህ አንተም ቶሎ ከጨረስክ ከዛ ሰልማን ደግሞ ከአንተ እድሜ በታች ከጨረሰ የሆነ ሽልማት አለው። ምን አይነት መሰለህ ሽልማቱ? ርን ርን ታውቃላችሁ? ሞተር ታውቃላችሁ? ድምፅ የሌለው ሞተር ምንድን ነው? እስኪ ድምፅ የሌለው ሞተር ታውቃለህ? እስኪ ድገሙት። ሳይክል ታውቃላችሁ? ትንሿን ሳይክል እንዲሸለም እናደርጋለን። ተመልካቾች በተለያዩ ሀገር ተቀምጣችሁ ይህን ቪዲዮ የምትመለከቱ በ10 ዓመታችሁ እናንተሳ ምን ስታረጉ ነበር? በ7 ዓመታችሁ ምን ስታረጉ ነበር? እቃቃ እየተጫወታችሁ ነበር ወይስ ምን ስታረጉ ነበር? ይኸው ልጆች አሁን እቃቃ እናንተ በተጫወታችሁበት እድሜ ቁርአን እያኸተሙ ነው። እና እድሜያችሁን በደንብ አድርጋችሁ ተጠቀሙበት። እድሜ መርዘምና ማጠሩ አይደለም ዋናው ነገር። ኸይሩ ናሲ መን ጣለ ዑምሩሁ ወሐሱነ ዐመሉሁ ወضደን ወሸሩ ናሲ መን ጣለ ዑምሩሁ ወሳአ ዐመሉሁ ብለዋል። የሰው ምርጥ ብሎ ማለት አሉ እድሜው ረጅም ሆኖ መልካም ስራ ያለው ሰው። እድሜው ለምሳሌ 1 ሚሊዮን ዓመት አንድ ሰው ቢኖር ምንም አይነት ነገር መልካም ስራ ከሌለው ባብሽ ዜሮ ነው፣ ምንም አይጠቅመው። ገብታችኋል? እድሜው 100 ዓመት የሚሆን የለም እኮ 100 ዓመት የሚሆን አሁን 60 ዓመት ኑሮ ምናምን ሞተ ይባላል። 40 ዓመት 50 ዓመት ሞተ። እንደው 100 ዓመት የደረሰ እንደው በታሪክ ካልሆነ በስተቀር አሁን አልፎ አልፎ እንደው እንደ መድኃኒትነት ካልሆነ በስተቀር የለም። ስለዚህ እድሜያችሁን በደንብ አድርጋችሁ ተጠቀሙበት። እድሜውን በደንብ ያልተጠቀመ ሰው ነገ ጥያቄና መልስ አለ። የቁርአን ቤት ጥያቄና መልስ ሳይሆን የአላህ ጥያቄና መልስ። ለዛ በደንብ አድርጋችሁ ተዘጋጁበት እንላችኋለን። ሩሽዳ ደህና ነሽማ?
ደህና ነኝ።
እቤታችሁ ቁርአን እናትሽ አክትማለች?
አዎ።
አዎ ነው። እሺ እኔ ደውላለሁኝ እናትሽ ላይ ቁርአን አክትማችኋል እንዴ የሩሽዳ እናት? አዎ ካሉ የሆነ ሽልማት አለ እዚህ። ሩሽዲ አሁን ልደውል ነው። ልደውል ይቅር?
ደውል።
ልደውል። አክትማለች ማለት ነው እናትሽ አይደል? ማሻአላህ። እሺ በቃ አልደውልም፣ ችግር የለውም። ጠይብ አባትሽሳ?
አክትሟል።
አክትሟል። ደስ ይላል። የእናንተ ቤተሰብ አትረብሹ። በቃ ምን የሆነ አያችኋለሁና በጣም ጎበዝ ልጆች ናችሁ። የጥሩ ቤተሰብ ልጆች ናችሁ። አላህ ይጨምርላችሁ። አንቺ ምንድን ነው ያዘጋጀሽልን?
ቁርአን።
ቁርአን 10 ዓመት ነው አልሽኝ?
አዎ።
መቼ ነበር የተመረቅሽው ቁርአን?
የዛንኛውን።
የዛንኛው ዓመት ይሄ በቀደሙ ሳይሆን 2015።
የዛን
ማሻአላህ ደስ ይላልማ።
አዎ።
አዎ። ጠይብ እስቲ አሁን ያዘጋጀሽውን ቁርአን አሰሚን እስቲ።
أعوذ بالله من الشيطان الرجيم. ومن تاب وعمل صالحا فإنه يتوب إلى الله متابا. والذين لا يشهدون الزور وإذا مروا باللغو مروا كراما. والذين إذا ذكروا بآيات ربهم لم يكروا عليها صما وعميانا. والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين وجعلنا للمتقين إماما. أولئك يجزون الغرفة بما صبروا ويلقون فيها تحية وسلاما خالدين فيها حسنت مستقرا ومقاما. قل ما يعبأ بكم ربي لولا دعاؤكم فقد كذبتم فسوف يكون لزاما. صدق الله العظيم.
ተክቢር። አሁን ደግሞ ትልቁ ሻሃችን ጋር ተመልሰናል። ትልቁ ሻሃችን ሼህ መሐመድ ዑመር እሱም ያዘጋጀው ፕሮግራም አለ። በነገራችን ላይ መሐመድ ዑመርን በመርከዛችን ስም surprised የሚባል ነገር አለ። ታውቃላችሁ? Surprised የሚባለው surprised የሚባል የሆነ የሚጣፍጥ ደስ የሚል ነገር ነውና በኋላ ታዩታላችሁ። እስቲ ምንድን ነበር ያዘጋጀው?
ቁርአን።
ቁርአን ጮክ ብለህ ቅራ።
أعوذ بالله من الشيطان الرجيم. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعل لي جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوا هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم.
ይበቃል፣ ችግር የለም። ተክቢር። እንግዲህ ክብራትና ክብራን የተከበራችሁ የዙልፊቃር ቲዩብ ተከታታዮች አሁን እነሱ ጋር የነበረን ቆይታ ይሄን ይመስላል። አሁን ወላጆቻቸው ላይ እደውላለሁ። እናታቸው ጋር ደውልና ሁለት ወይም ሶስት ጥያቄ ዲናዊ ጥያቄ እጠይቃቸዋለሁ። ያንን ጥያቄ የሚመልሱ ከሆነ የ100 ብር ሽልማት ካርድ አላቸው። እናንተም ለዚህ ጥያቄ መልሳችሁን በ comment ስር አስቀምጡ። እየደወልኩ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። የነ ሩሽዳ የነ ሰሚራ ኡስታዝ ነኝና አወቃችሁኝ? ማርሃባ። እስቲ ዛሬ የሆነ ፕሮግራም አለንና ለዛ ፕሮግራም ጥያቄ እንጠይቃችኋለን። ከመለሳችሁ የ100 ብር ካርድ ሽልማት አላችሁ። አይ ያው ችግር የለውም። ጥያቄው በአማርኛ ነው። ያው በአማርኛ ትመልሳላችሁ ማለት ነው ኢንሻአላህ። የመጀመሪያው ጥያቄ የሰሚራ እናት ቀላል ጥያቄ ነው፣ ትመልሳላችሁ ብዬ አስባለሁ። ባሏ የሞተባት ሴትዮ ወይም ባሏ የሞተባት ሴት በሐዘን የምትቆይበት ጊዜ ስንት ቀን ነው?
በሐዘን 4 ወር ከ10 ቀን።
4 ወር ከ10 ቀን። እርግጠኛ ናችሁ?
አዎ።
ተክቢር። ማሻአላህ መልሱም በትክክል መልሳችኋል ማለት ነው። ሁለተኛ ጥያቄ ልጠይቃችሁ። ወደ ቂብላ ዙሮ መስገድ ወደ ቂብላ ዙሮ መስገድ ግዴታ ነው ወይስ ሱና ነው?
ግዴታ።
ግዴታ ነው። ካላወቀሳ?
አይን አይቶ ጥላው ዝም ብሎ መገመት ከዛ
አሃ፣ በግምት ይሰግዳል ማለት ነው ካላወቀ።
ካላወቀ እንግዲህ ጥላውን እንትንና በጥላ እንትን ይሰግዳል።
ማሻአላህ ማሻአላህ። ሁለተኛውም ጥያቄ መልሳችኋል። ተክቢር። አንድ ጥያቄ ልጨምርላችሁ። ይህንን ጥያቄ ከመለሳችሁ ያው የ100 ብር ካርድ ሽልማት ተሸለማችሁ ማለት ነው። ሐሰት የማለ ሰው ምን ማድረግ አለበት? እስኪ በቅደም ተከተል ንገሩኝ።
የማለበትን ያንን ወይንስ እንትን ያለበትን 3 ቀን መጾም ይይዘዋል።
እንጂ 3 ቀን የሚጾመው መጀመሪያ ነው፣ ሌላ አማራጭ ካጣ ነው።
ያንን የተወሰለበትን ወይንስ ደግሞ የማለበት ወንጀል ከፋራ ለማውረድ 3 ቀን ይጾማል።
ሌላ አማራጭ እክትያር የለውም ምርጫ።
ሰደቃን እንግዲህ ማብላት ነው።
ስንት ነው የሚያበላው?
የሚያበላው ሶስት ሰው።
ሶስት ሰው። እሺ ችግር የለውም ኢንሻአላህ። ሶስት ጥያቄ ጠይቄያችሁ ሁለቱን በትክክል መልሳችኋል። ሶስተኛው ትንሽ ሞክራችኋልም አልሞከራችሁምም።
ሰባት ሰው ነው።
ቅደም ተከተል አለው። በቅደም ተከተል ነው። ለምሳሌ በሐሰት የማለ ሰው ምን ማድረግ አለበት ለሚለው አራት ድረስ ምርጫ ያስቀመጡ ሰዎች አሉና ኢንሻአላህ ያንን ሌሎች አዎ ከፋራው እኮ ከፋራ ነው የሚባለው፣ የሚደረገው ከፋራ ይባላል። ግን እንዴት ነው የሚደረገው፣ ምንድን ነው የሚደረገው የሚለውን ኢንሻአላህ ቀስ በቀስ ያው ሌላም ፕሮግራም ስላለ ሌሎቹ እንትን እንዳይሉ እንዲሞክሩት መልሱን ያው ልጆቹ ይነገራቸዋል፣ ይነግሯቸዋል። ሌሎቹ ተመልካቾችም እንዲሞክሩት ነው። ዞሮ የ100 ብር ሽልማት አላችሁ ኢንሻአላህ። እሺ ሹክራን ለኩም። ሰላም አለይኩም። እንግዲህ ተመልካቾቻችን ከወላጆቻቸው ጋር ከሁለቱ ተማሪ ወላጅ ጋር የነበረ ቆይታ እስካሁን የሰማችሁትን ይመስላል። ዛሬ መሐመድ ዑመርን ሽልማት ልሸልመው ፈለኩኝ። ምንድነው ሽልማቱ ምናምን ልትሉ ትችላላችሁ። እስቲ የቁርአን ቤታችን ልጆች መሸለም የምትፈልጉ እጅ አውጡ እስቲ። ኤሬ ይኸውላ ማሻአላህ። ተመልካቾችን በ comment ላይ እጅ አውጡ። መሐመድ ዑመርን ሲቆም በል ይታያችኋል። እስቲ አንዴ ተክቢር። መሐመድ ዑመር ሊሸልምህ ነው።
አቤት።
ምንድን ነው የሚሸልምህ ታውቀዋለህ? ትገምታለህ? ይቅርብህ፣ ሌላ ጊዜ ለምን መሰለህ አንተ አሁን የሆነ ነገር ብለህ ሞባይል ብለህ ካልሆነ ደግሞ እንትን እንዳይልህ እንተውና ሌላ ጊዜ ተገምተዋለህ። እኔ አሁን ምን አለ መሰለህ፣ ይሄ እኔ ቁጭ ብዬ አንተ ቆመህ እኩል ነን። ማሻአላህ ጎበዝ እኮ ናት እቺ ጠንካራ ሰውዬ ናት። እኔ ልሸልመው ፈለግኩና ገና በዚህ እድሜው ቁርአንን እንዴት እንደሚቀራ ወላሂ ባያችሁት፣ ሌላ አይደለም አቀራሩ ራሱ ራሱን የቻለ ሌላ የሚያሸልም ነው። ዋሻው እንዴ ዋሽቻለሁ? ሐቅ ነው አይደል? የኔ ደረሳ ባትሆን ይቆጨኛል። ጀግና ልጅ ነው። ቁመት አይታይም። ቁመት ሳይሆን ዋናው በተግባር ነው። እና ሽልማቱን ያሸክልን ወንድማችን ይዘህ ተክቢር፣ ኧረ ተክቢር። መሐመድ ዑመር ይሄን ታውቀዋለህ?
አቤት። አ
ምንድን ነው የሚባለው?
ቁርአን።
ማሻአላህ። ስጦታ ወረቀቱ ራሱ ሲያምር ይኸው አያምርም?
ያምራል።
ደስ አለህ?
አ
እኔ አሁን ይሄን ሽልማት የሸለምኩ ቀርተህ ቁርአን አኽትመህ ከዛ ሐፊዘል ቁርአን ሁነህ የዛኔ ቁመትም ጨመር ያደርጋል። እሺ እና ጎበዝ እንድትሆን ነው። እሺ ቁርአኑ ምን አይነት ነው ምናምን ሊሉ ይችላሉ። እንዳታሳያቸው። እሺ እቤት ገብተህ የተሸለምከውን ስታሳያቸው እርግጠኛ ነኝ እናትህም ዛሬ ተሸለመች፣ ሽልማት በሽልማት ቤታችሁ እናትህም ተሸለመች ተሸለመች እኮ በኋላ ስትሄድ የ100 ብር ካርድ ረሳ እንዴ ኡስታዝ አምጣ ትለኛለህ። እሺ እኔ አልረሳ። ሩሽዳ ነይ።
ይሄ ወንድምሽ ይሄን ተሸለመ። ትወጂዋለሽ? እስቲ ወላሂ በጣም ጀግና ማሻ።
አዎ።
እስቲ ግንባሩን ሳሚው ሀያ እኔ እያየሁሽ ወንድምሽ ነውማ ምን ችግር አለው? ሳም ይሄ ቁርአን ተሸለመ እኮ ከዚህ በላይ ሽልማት አለ?
የለም።
እስቲ ይሄንን ሸልሚውና ከዛ ግንባሩን ሳም አድርጊው እስቲ። ተክቢር ማሻአላህ ጀግና። ከአንድ ቤት ሁለት ጀግና። አንድኛዋ ጀግናማ አለች አልመጣችም። እሷ ጋር ቆየን አልተነጋገርንም። እነዚህ ግን ማለት ሐቂቃ አንድ ቤተሰብ ውስጥ 10 ልጅ ሆኖ አንዳንዱ ብቻ ዘካ የሚወጣ ልጅ አለ። ዘካ ማለቴ አንዳንዱ ብቻ ጥሩ ልጅ የሚሆን አለ። ዘጠኙ ዝም ብሎ መንገድ ለመንገድ ያው ታውቁታላችሁ። የእናንተ ልጆች እሳ ተመልካቾች፣ እናንተ እኮ ልጅ ናችሁ፣ ልጅ የላችሁም። እናንተን አለም እዚህ ውስጥ የሆኑ አሉና የሚያዩን የእናንተ ልጆች የት ናቸው? ሐቂቃ ወላሂ በዚህ እድሜ ይሄንን ቁርአን አኽትመው እሱ ደግሞ ያኸትማል በቅርብ ረመዳን ሳይመጣ ትመረቃለህ አይደል? ከዛ ነሺዳ ትላለህ። ዘን ቁርአን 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 አትልም? ትላለህ። ማሻአላህ በጣም ደስ የምትል ሰውዬ ነህ። እኔ እኮ ቁጭ ያልክ መስለኝ ነበር፣ ለካ ቆመሃል። አላህ ይጨምርልህ። በሌላ ጊዜ ደግሞ 15 ጁዝ ስትደርስ ደግሞ ኢንሻአላህ እንገናኛለን። ማለቴ በመድረክ ይዛኔ በድምጽ አሳምረህ ልክ እንደ መሐመድ አህመድ ምናምን ቁርአን አዘጋጅተህ ትመጣለህ አይደል? ማሻአላህ። እንግዲህ ተመልካቾቻችን ከአንድ ቤት ሁለት ልጆች ዛሬ በመድረክ ላይ የተመለከታችሁትን ያህል ነው። በጣም ይዋደዳሉ። እቤት ገብቶ ደግሞ ሽልማቱ ይከፈታል። መድረክ ላይ መክፈት አይቻልም እና ወደ ቦታችን ማሻአላህ ተክቢር።
ድንቅ ልጆች በኢስላም።